አንተ አይደለም፣ ከአንተ አይደለም ያረገዝኩት። አንተ ማስረገዝ አትችልም።
የራሴ ልጅ እኮ ነው ቲጂዬ። ልጄስ እሺ፣
ልጅ በጭቃ የሚጠፈጠፍ።
ፍጹም ከእውነት የራቁ ሀሰተኛ ወሬዎችን በማሰራጨት ህዝቡን የሚያደናግሩ ዩቲዩበሮችን በቁጥጥር ስር አውያለሁ ሲል የአዲስ አበባ ፖሊስ አሳወቀ። ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ተመልካቾቼ? እኔ ያለው እግዚአብሔር ይመስገን። ዩቲዩበሮቹ እነማን ናቸው የሚለውን እንደዚሁም የአዲስ አበባ ፖሊስ ምን መግለጫ ወጣ የሚለውን ዝርዝሩን ተከታተሉን። ለማህበረሰቡ ወግና ባህል ፍጹም ተቃራኒ የሆኑ ሀሰተኛና አጸያፊ የፈጠራ ታሪክ እያሰራጩ ህዝብን የሚያደናግሩ ዩቲዩበሮች በቁጥጥር ስር ማዋሉን የአዲስ አበባ ፖሊስ አሳወቀ። ሀሰተኛ መረጃና ከማህበረሰቡ መልካም ባህልና ወግ የተቃረኑ አጸያፊ የፈጠራ ታሪኮችን በማህበራዊ ሚዲያ እያሰራጩ በህዝብ ላይ ውዥንብር እና መደናበርን የሚፈጥሩ ግለሰቦች ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል። ማህበራዊ ሚዲያ ለበጎ ዓላማ ከመጠቀም ይልቅ ገንዘብን ለማግኘት ሲሉ ብቻ ከእውነት የራቁ መሰረተ ቢስ የፈጠራ አጸያፊ ወሬዎችን እየፈበረኩ ማሰራጨት የህዝብን ደህንነት ስጋት ላይ የሚጥሉ ዩቲዩበሮች በቁጥጥር ስር ማዋሉን መጀመሩን የአዲስ አበባ ፖሊስ አሳውቋል። በየካ ክፍለ ከተማ ወረዳ 8 አማረና ቤተሰቦቹ በተባለ ህንፃ ላይ ቢሮ ተከራይተው የተለያዩ የዩቲዩብ ገጾችን በመክፈት ማህበረሰቡን ስነ ልቦና የሚጎዱ የፈጠራ ታሪክ በማሰራጨት የተጠረጠሩ ስድስት ግለሰቦች በህዝብ ጥቆማ እና በፖሊስ ባደረገው ክትትል ተይዘው በየካ ክፍለ ከተማ ፖሊስ መምሪያ ምርመራ እየተጣራ ይገኛል። በቁጥጥር ስር ከዋሉት መካከል መቅደስ መብራት መኮንን የተባለችው ግለሰብ ሮሂ፣ ልዩነት ጣዕም፣ አዲስ ዓለም፣ ዘይቤ፣ ህይወት እይታ እና ዩኒት ህይወት የተባለ ዩቲዩብ ገጾችን በመክፈት በስራ አስኪያጅነት ስትመራ የነበረች ናት ተብሏል። ብሩክ ወርቅነህ ጌታሰው የተባለው ግለሰብ ደግሞ ገጾቹን በምክትል ስራ አስኪያጅነት እና አስተባባሪነት ሲመራ የነበረ ሲሆን፣ ናትናኤል አበራ በቀለ፣ ኢየሩሳሌም አስማረ ምህረት እና ምህረት ያሲን ቲቃ የተባሉ ግለሰቦች ደግሞ በፕሮግራም አቅራቢነት እንዲሁም ናትናኤል ዮሐንስ አሸናፊ በካሜራ ባለሙያነት ሲሰሩ የነበሩ መሆናቸው ተገልጿል። ከላይ የተጠቀሱት ስምንት የዩቲዩብ ገጾች በተጨማሪ ክህሎት እና ሲንግል የተባሉ ሌሎች ሁለት ዩቲዩብ ገጾች በዚያው ህንፃ ላይ በፈጠራ ወሬ ሲፈበርኩ እንደነበረ ተጠቁሟል። ፖሊስ ከህብረተሰብ በደረሰው ጥቆማ እና ባደረገው ክትትል ተጠርጣሪዎችን በቁጥጥር ስር ካዋለ በኋላ ተከራይተው በሚሰሩበት ህንፃ 8ኛ እና 13ኛ ፎቅ በሚገኘው ቢሮአቸው ላይ በህግ አግባብ ባደረጉ ብርበራ የፈጠራ ወሬ ለመቅረጽ እና ለማሰራጨት የሚጠቀሙባቸውን የኤሌክትሪክ እቃዎችን ተይዘዋል። ግለሰቦቹ መረጃን በማሰራጨት የሚያስችል ከሚመለከተው አካል የተሰጠ የህጋዊነት ማረጋገጫ ሆነ ፍቃድ እንደሌላቸው በምርመራ ሂደት መረጋገጡ የየካ ክፍለ ከተማ ፖሊስ መምሪያ የተገኘው መረጃ ያመለክታል። እነዚህ ተጠርጣሪዎች ሀሰተኛ እና የፈጠራ ወሬዎችን የሚያሰራጩ ታሪክን ለሚተውኑላቸው ግለሰቦች ገንዘብ በመክፈል ሲሆን፣ በወቅቱ ጉዳዩን በጥልቀት ሳይረዱ እና መረጃ ሳይኖራቸው የማያውቁትን የፈጠራ ታሪክ ሊሰሩ ለቀረጻ ስራ የተጠሩ ሌሎች ሶስት ሰዎችን ፖሊስ አግኝቷል። ሰው መሰል የውሸት ታሪኮችን ቀልብ በሚስብ መልኩ እያቀረቡ በማሰራጨት ማህበረሰቡ ላይ መደናገርን የሚፈጥሩ ሌሎች ግለሰቦችም ተለይተው የታወቁ እና በቁጥጥር ስር ለማዋል የክትትል ስራውን ተጠናክሮ እየቀጠለ መሆኑን የአዲስ አበባ ፖሊስ ገልጿል። ህብረተሰቡ እንዲህ አይነት ከባህልም ከስነ ምግባርም ያፈነገጡ የፈጠራ ወሬዎችን በተለያዩ ማህበራዊ ሚዲያ በሚመለከትበት ወቅት ገጾችን ከመከተል እንዲቆጠብ እና ሌሎች መረጃዎችንም ትክክለኛነት በማረጋገጥ ራሱን ካላስፈላጊ መደናገር እንዲጠብቅ ከአዲስ አበባ መልእክቱን ከአዲስ አበባ ፖሊስ መልእክቱን አስተላልፏል ይላል። እንግዲህ ሮሄ፣ ልዩነት፣ ጣዕም፣ አዲስ ዓለም፣ ዘይቤ፣ ህይወት፣ እይታ፣ ዩኒት ህይወት፣ ክህሎት እና ሲንግድ የተሰኙ ዩቲዩብ ቻናሎች ባለቤት እንግዲህ በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ገልጿል ማለት ነው። በጣም ያሳዝናል። እነኚህ ቻናሎች እውነት ለመነጋገር በጣም አሳፋሪ፣ በጣም የሚያሳዝን ማለት ነው። ኢትዮጵያዊ ባህልን ይዘት የለቀቁ በጣም አሳፋሪ ድራማዎች፣ በጣም በቃ እንዴት ልበላችሁ፣ ወይ አስተምሩ ወይ ምንም በቃ እኔ ግራ የሚግብት አንዳንድ ጊዜ አይቸው አይቸው ራሱ ምንም በቃ ግራ የገባው ነገር አንድ ሰዓት የ30 ደቂቃ ይለቃሉ፣ ግን ምንም ቁም ነገር የሌለው ማለት ነው። በጣም የሚያስጠላ የራሳቸውን ገንዘብ ብቻ ትኩረት እንዲስብ አድርገው ይሰራሉ። በቃ እንደዚህ አድርገው እንግዲህ ምንም ከእውነት የራቀ ውሸት ይሰሩ ስለነበረ በቁጥጥር ስር ውለዋል። እኔ በጣም ደስ ብሎኛል። ሌሎችም መያዝ አለባቸው። በእውነቱ እኛ አሁን ትላንትና ያደግንበት ባህላችን አለ። እኔ አሁን ባደግኩበት ሰፈር እንግዲህ ክርስትና ይደገሳል፣ ማህበር ይደገሳል፣ ሰርግ ይደገሳል። ሌሎቹ እንዳሉ ሆነው ማለት ነው። ይሄ ሲደገስ እስከ 3 ቀን ድረስ ድግሱ ይቆያል። እንደዚያ ሲቆይ እኛም ማታ በጎቻችን ፍየሎቻችን አጉረን አስገብተን ስንጨርስ እንሰበሰባለን። ሁሉም ወጣት ይሰበሰባል፣ እንጫወታለን፣ እዚያው እናድራለን። ስናድር እንግዲህ በነበረበት አንተ ልፍ በል አንቺ ልፍ በል ተባብለን ተነባብረን ነው በጣም ተጣበን። አንቺ ለምን በጀርባሽ ተኛሽ በጎንሽ አተኝ ቦታው አይበቃም፣ እንደዚህ ተባብለን ነው ያደግነው ማለት ነው። አሁን ግን ነገ ልጆች ብንወልድ እኛ በምናየው ድራማ በቃ ከቤት ልጆችን አናስወጣም። ምክንያቱም ተጽዕኖ ፈጥሮብናል። በጣም ያሳፍራል። እኔ አሁን ከብዙ ነገር እዚህ ጋር ማላወራው ራሱ በብዙ ነገር ተጽዕኖ ፈጥሮብኛል ይሄ ድራማ የሚተላለፈው ማለት ነው። ዩቲዩብ ላይ ያየሁት ደስ የሚለው ነገር አሁን ሀገራችን ላይ አብዛኛው ቦታ ኢንተርኔት ተዘግቷል በቃ እንጂ በጣም አሳፋሪ ትውልድ የሚያበላሽ ስራ ነው የሚሰሩት። አስቡት። አሁን እንግዲህ የሳተላይት ስርጭት ቢኖራቸው እንግዲህ ምን እንደሚያደርጉ አስቡ። በዩቲዩብ ብቻ እንደዚህ አይነት መርዝ በህዝቡ ላይ እንደዚህ ህዝቡን የጭንቅላት እንደዚህ ያጨናነቁ ሳተላይት ቢኖራቸው ምን እንደሚያደርጉን አስቡት። እኛ በተወለድንበት መንደር እንግዲህ ክርስትና፣ ማህበር፣ ሰርግ ሲደገስ እስከ ሶስተኛ ቀን ድረስ ነው ጎረቤት የሚሰበሰበው። በዚያን ጊዜ ስንሰበሰብ እንግዲህ አብረን በምናድርበት ሰዓት አንቺ ልፍ በይ፣ አንተ ልፍ በል፣ ለምን በጀርባሽ ተኛሽ? ቦታው አይበቃም እኮ ለምን በጎንሽ አታኝም? እንደዚህ ለምን እንደዚህ ሆነን ያደግ
ይመስልሃል እንዴ?
የ43 ዓመት ሴት አግብተህ ለመኖር ፈቃደኛ ነህ?
በደንብ ፈቃደኛ ነኝ። በቃ 100% ፈቃደኛ ነኝ። በቃ በጣም ነው የምወደው።
በእውነቱ በጣም ያስጠላል። በጣም እንዲህ ቆይ አሁን ለትወናስ ቢሆን እንዴት ነው ይሄን ነገር መናገር የቻለው ይሄ ልጅ ብላችሁ አስቡ። በጣም ያሳፍራል። እውነት ለመነጋገር እውነት ያሳፍራል። እና እውነት የአዲስ አበባ ፖሊስ የጀመረው ስራ በጣም አስደሳች ስራ ነው። ተጠናክሮ መቀጠል አለበት። ህዝቡም ከፖሊስ ጎን መቆም አለበት ብዬ ነው ማስበው። ምክንያቱም እኛ እንዳደግንበት ኑሯችን ለመኖር እንዲህ በእነኝህ አይምሯችን ተበከለ እኮ በቃ እንዴ በጣም ያሳዝናል በእውነቱ ማለት ነው። በጣም ሴትየዋ ራሱ ቅሌታ ማለማፈር። በቃ ይሄ ገንዘብ ያሰክራል እንዲህ በቃ ገንዘብ እኮ አሰከራቸው አሰከራቸው። እረ ወይኔ ውይ በስመ አብ። እኔ አውቃለሁ ኑሮ በጣም ተወዷል። ቢሆንስ እንደው እንደዚህ እዚህ ደረጃ ሲደርሱ ማየት ያሳዝናል፣ ያማል በእውነቱ ማለት ነው። እና ቤተሰቦች የዛሬ ቪዲዮ ይህን ይመስላል። በሌላ ጊዜ እስከምንገናኝ bye።